ፓብሎ ፒካሶ በሽምግልና ጊዜው ላይ አንድ ካፌ ውስጥ ተቀምጦ በትንሽዬ napkin ላይ የሆነ ነገር ይሞነጫጭር ነበር። አንዲት ሴትም በሩቁ ተቀምጣ የሚሰራውን ትመለከት ነበር። ከትንሽ ደቂቃ በኋላም የሚጠጣውን ቡና ይጨርስና ሲስልበት የነበረውን napkin ቀዳዶ ሊጥለው ሲል ያቺ ሴት ተጠግታ "ያንን napkin ከምትጥለው ለእኔ ትሰጠኛለህ? ለዛም እከፍልሃለሁ" ትለዋለች። ፒካሶም በጥያቄዋ ይስማማና ለስዕሉ 20 ሺህ ዶላር ይጠይቃታል። ሴትየዋም በጣም ትደነግጥና "ስዕሉን ለመሳል እኮ 2 ደቂቃ ብቻ ነው የፈጀብህ፣ እንዴት 20 ሺህ ትጠይቀኛለህ?" ትለዋለች። ይህን ስትለውም ፒካሶ በምላሹ እንዲህ ይላታል። "ይህን ስዕል ለመሳል 2 ደቂቃ ሳይሆን 60 ዓመት ነው የፈጀብኝ" ብሎ ይመልስላታል። ፒካሶ ሲሞት እድሜው 91 ነበር። እንደ አውሮፓውያን አቆጣጠር በ1973 ህይወቱ ካለፈ በኋላ የነበረው የሀብት መጠን ከ500 ሚሊዮን ዶላር በላይ ይገመት ነበር። እሱ የሰራቸው የሥነ ጥበብ ስራዎች በዓለም ዙሪያ ትልቅ እውቅናን አስገኝቶለት ነበር። በህይወቱ ከሰራቸው የሥነ ጥበብ ስራዎች ወደ 50 ሺህ የሚጠጉ ሲሆን ከእነዚህም ብዙ ስዕሎች፣ ቅርጻ ቅርጾች፣ የሴራሚክ ጌጦች፣ ምንጣፎችና ሌሎች ብዙ አይነት የጥበብ ውጤቶች ይገኙበታል። ብዙ የሥነ ጥበብ ስራዎች ካበረከተ በኋላ በአንድ ወቅት ለአንድ ለ2 ደቂቃ ለሚፈጅ የ napkin ስዕል 20 ሺህ ዶላር የሚጠይቅበት ደረጃ ላይ ደርሶ ነበር። እዚህ ጋር ከፒካሶ ታሪክ እንደምናየው በአንድ በምንሰራው ነገር ላይ ሊቅ ለመሆን ወይም ምርጥ ለመሆን ረጅም ጊዜ ሊወስድ እንደሚችል ነው። ፒካሶ እዛ የስኬት ደረጃ ላይ ለመድረስ ብዙ ውድቀቶችንና 60 ዓመታት ፈጅቶበታል። ስለዚህ በአንድ ነገር ላይ ምርጡና ተፈላጊ ለመሆን በየዕለቱ ቀጣይነት ያለውና የማያቋርጥ ድግግሞሽን ይፈልጋል። በየቀኑም በምናደርገው ሙከራዎቻችን ውድቀት ሲገጥመን ያንን ውድቀታችንን በማስተካከል ደግመን ደጋግመን መሞከር ይኖርብናል። በዓለም ላይ ትልቅ አሻራቸውን አሳርፈው ያለፉ ሰዎች ብዙ የሞከሩና ብዙ የወደቁት ናቸው። ስለዚህ የትኛውም የሚያጋጥሟችሁን ውድቀቶች አዲስን ነገር ለመማር እንደ ጥሩ አጋጣሚ መውሰድ ያስፈልጋል። ልጅ እያላችሁ ቆሞ መሄድን ለመማር ሁለቴ አታስቡም። መጀመሪያ ቆሞ ለመሄድ ስትሞክሩ በምታገኙት መጥፎ ውጤትም ብዙ አያስጨንቃችሁም። ምንም አስሬ ብትወድቁም መሞከራችሁን አታቆሙ። መጀመሪያ ለመቆም ትሞክራላችሁ። የተወሰነ ልትራመዱ ስትሉ ትወድቃላችሁ። ልክ ስትወድቁም የተወሰነ ልታለቅሱ ትችላላችሁ። ከዛም መልሳችሁ ለመቆም ትሞክራላችሁ። በዚህ ሁሉ ሙከራ ታዲያ ተስፋ መቁረጥ ወደ አይምሯችሁ አይመጣም። አይ እኔማ ምንም አልረባም፣ ቆሞ መሄድ ለእኔ አይሆንም ብላችሁ ሙከራችሁን አታቆሙ። ብዙ ጊዜ ከውድቀት መሸሽ የምንጀምረው እያደግን ስንመጣና አካባቢያችን ላይ ከሚገኙ ነገሮች ጋር የበለጠ ቁርኝት ስንፈጥር ነው። በዚህ ሂደት ላይም አብዛኛዎቻችን መውደቅን እንደ መጥፎ ነገር እንድንቆጥርና ሌሎች ስለሚያስቡን ነገር መጨነቅ እንጀምራለን። ከውድቀት መሸሽ ራስ ላይ ትልቅ አጥርን እንደ መገንባት ይቆጠራል። ውድቀትን እንደ አንድ መጥፎና ልንሸሸው እንደሚገባ ነገር መቁጠር ስንጀምር የትኛውም ያልተሳካ ሙከራችንን ወደፊትም እንደማይሳካ አድርገን እንድንቆጥርና ሙከራችንንም እንድናቋርጥ ያደርገናል። በአንድ ነገር ላይ ምርጥ ለመሆን ብቸኛው መንገድ ደግሞ ደጋግሞ ለመውደቅ ራስን ክፍት በማድረጉ ላይ ነው። ስለዚህ ምንጊዜም የመውደቅ ፍራቻ ቢኖርም ያለማቋረጥ ሀሳቦቻችን ላይ እርምጃ መውሰድ አስፈላጊ ነው። የስቶይክ ፍልስፍና ላይ አንድ ታዋቂ ሀሳብ አለ። ይህም ሀሳብ the sphere of choice ተብሎ ይጠራል። ይህ concept ሁለት ምድቦች ያሉት ሲሆን የመጀመሪያው ውስጣዊ ወይም internal የምንለው ሲሆን ይህም እኛ መቆጣጠር የምንችላቸው ነገሮች ማለትም ባህሪያችንን፣ አስተሳሰባችንን፣ ዋጋ የምንሰጣቸውን ነገሮች፣ ልማዶቻችንና ሌሎችም ይገኙበታል። ሁለተኛው ምድብ ደግሞ ከቁጥጥራችን ውጭ የሆነው ወይም external የምንለው ነው። እዚህ ምድብ ውስጥ የምናገኘው ያለፈ ህይወታችንን፣ ተፈጥሮንና የሌሎች ሰዎች አስተሳሰብና ባህሪ ይገኙበታል። የስቶይክ ፈላስፋው ኢፒክቲተስ ትኩረታችንን ውስጣዊ ወይም መቆጣጠር የምንችለው ነገር ላይ እንድናደርግና ውጫዊ የሆኑትን ደግሞ መተው እንዳለብን ይመክረናል። መቆጣጠር የምትችሉት ነገር ላይ ትኩረት ማድረግ ስትጀምሩና ከቁጥጥራችሁ ውጭ የሆኑትን ነገር ደግሞ መተው ስትጀምሩ የውድቀት ፍርሃት በእናንተ ላይ ያለውን ተጽዕኖ መቀነስ ትችላላችሁ። አንዳንዶቻችን አንድን ቢዝነስ ለመስራት ወይም ሰዎች የሆነ ጥያቄ ለመጠየቅ ወይም ደግሞ የሆነ አዲስ ነገር ልንሞክር ስንል በአእምሯችን ፍርሃትን የሚያጭሩ ሀሳቦች ሊመላለሱ ይችላሉ። ከእነዚህም የምጀምረው ቢዝነስ fail ቢያደርግስ? ገንዘብ እንዲያበድሩኝ ብጠይቅ ማንም አይሰጠኝም፣ ልሸጥ ያሰብኩትን ዕቃ ሰው ባይገዛኝስ? ስለዚህ ልጀምር ያሰብኩትን ቢዝነስ ብተወው የተሻለ ይሆናል የሚሉ አሉታዊ እሳቤዎች ያለማቋረጥ በአእምሯችሁ ሊመላለሱ ይችላሉ። አንዳንዴ ወደ አእምሯችሁ ድንገት የሚመጡ አሉታዊ ሀሳቦችን መቆጣጠር የማትችሉበት ሁኔታ ውስጥ ልትሆኑ ትችላላችሁ። ስለዚህ እዚህ ጋር መቆጣጠር የማትችሏቸውን አሉታዊ ሀሳቦች መተው መቻል ይኖርባችኋል። በተቃራኒው ደግሞ ልታሳኩ የምታስቡትን ነገር ለማሳካት የምትችሉበትንና መቆጣጠር የምትችሏቸው ነገሮች ላይ ትኩረት ማድረግ አስፈላጊ ነው። ይህ ብዙዎቻችንን አጋጥሞን የሚያውቅ ነገር ሊሆን ይችላል። አንድን ነገር ከሞከራችሁ ወይም ከጨረሳችሁ በኋላ ሌሎች አስተያየታቸውን እንዲሰጡበት የሰራችሁትን ነገር ልታሳዩአቸው ትችላላችሁ። ሰዎችም የሰራችሁትን ነገር አይተው ጥሩ አስተያየትን ሲሰጧችሁ ደስተኛ ልትሆኑ ትችላላችሁ።
በተቃራኒው መጥፎ አስተያየትን ሲሰጧችሁ ደግሞ የሚደብር ስሜት ሊሰማችሁ ይችላል። 100 ሰዎች ጥሩ አስተያየትን ሰጥተዋችሁ አንድ ሰው ግን ጥሩ ያልሆነ አስተያየት ቢሰጣችሁ አይምሯችሁ ውስጥ የሚቀረው ያቺ አንዷ አሉታዊ አስተያየት ነች። ስለዚህ በምትሰሩት ነገር ምርጥ ለመሆንና በዛ ነገር ትልቅ ስኬት ላይ ለመድረስ ከፈለጋችሁ ሰዎች ስለ እናንተ ስለሚያስቡት አስተሳሰብ መጨነቅ ማቆም ይኖርባችኋል። ሌሎች ስለ እናንተ ያላቸው አስተሳሰብ እናንተ መቆጣጠር የማትችሉትና ውጫዊ ነው። ስለዚህ የሚሰጣችሁን አስተያየት ማመዛዘን እንጂ ዝም ብሎ መቀበል አያስፈልግም። ከሁሉም ሰዎች በጎ አስተያየትን መጠበቅ ሞኝነት ነው። ሁሉንም ለማሳመንና በሀሳባችሁ እንዲስማሙ ለማድረግ መሞከርም ጊዜያችሁን ማባከን ይሆናል። ከዚህ በኋላ ምንጊዜም አንድን ነገር ስትሞክሩ ብሳሳትስ ወይስ ውድቀት ቢያጋጥመኝ የሚል ፍርሃት ወደ አይምሯችሁ ሲመጣ ቅድም ያየነውን the sphere of choice የተሰኘውን ሀሳብ አስታውሱ። ምንጊዜም የሚያሳስባችሁ ነገር ውጫዊና ከእናንተ ቁጥጥር ውጪ ከሆነ ያንን ነገር መተውን ተለማመዱ። በተቃራኒው የሚያሳስባችሁ ውስጣዊና መቆጣጠር የምትችሉት ነገር ከሆነ ዝም ብሎ ከማሰብና ከማሰላሰል ይልቅ ወዲያውኑ መተግበርን ተለማመዱ። ምንጊዜም ቆሞ ለመሄድ እንደሚሞክር ሕፃን ልጅ ራሳችሁን ተመልከቱ። በመውደቃችሁም ሌሎች ስለሚያስቡት ነገር አትጨነቁ። የ Rich Dad Poor Dad ጸሐፊ ሮበርት ኪዮሳኪ እንደሚለውም ውድቀት የስኬት አንዱ አካል ነው። ከውድቀት የሚሸሹ ሰዎች ስኬት ከእነሱ እንዲሸሽ ያደርጋሉ ይለናል።